ዛሬ ሐረግ ድራማ ክፍል 37 ይለቀቃል ብለን በጉጉት ስንጠብቅ ነበር የዋልነው። ምክንያቱም ኤፍራታና ናታን ይገናኛሉ ወይንስ ደግሞ ቤዛ ቀድማ መስተፋቅሮን ታስነካዋለች የሚለውን በጣም ልባችንን አንጠልጥለውት አልመጡም ማለት ነው። እና ዩአዳን ክፍል 53 ተለቋል። ዩአዳንና ሳሚ በጣም ነው ደስ የሚሉት፣ በጣም ያምራሉ። ነገር ግን ያቺ የተረገመች ሊዲያ ሳሚን ስለምትወደውና ስለምታፈቅረው ምናልባትም ከዩአዳን ጋር እንዳታጣለው ብዬ አስባለሁ። ቀደም ሲል እንግዲህ ዩአዳንን እስር ቤት እንድትገባላት ስለፈለገች እጹን አምጥታ ዩአዳን ቦርሳ ውስጥ እንደጨመረችው እናውቃለን። እናም አሁንም ዩአዳንን በምንድን ልጉዳት ብላ ስለምታስብ ይህን ነገር እንዳታደርግ ብዬ እፈራለሁ። እንግዲህ ሂሩትም የዘራችውን እያጨደች ነው። በሰዎች ላይ ስታደርግ የነበረው ግፍና መከራ፣ የብዙ ሰው እንባ፣ የብዙ ሰው ደም፣ ብዙ ሰዎችን እየገላ ነበረ። ዛሬ ላይ እሷም ዋጋ እየከፈለች ነው፣ አልተሻላትም። እናም እንግዲህ የሳሚም እናት ጓደኛዬ ነች ጥዬሽ አልሄድም እያለች አብራታለች። በእርግጥ የሳሚ እናትም በፊት ላይ እንግዲህ እንዳየነው ከሆነ ወደኋላ መለስ ብላ ሕፃን ልጅ በእጇ ታቅፋ መንገድ ላይ ጎዳና ላይ ወጥታ እየለመነች ነበረ። እናም የሳሚም እናት ይህን ስራ ለመስራት የተገደደችው ምናልባትም በዛን ሰዓት ያገኘችው የቀን ጉሮሮዋን ስለሸፈነላት ያንን ስራ ለመስራት ተገዳ ነው ማለት ነው። እና እንግዲህ ሳሚም እናቱን እያስታወሰ ነበር። አንድ ቀን እንገናኛለን እያለ ነበር። እናቱ እንግዲህ ወንጀለኛ መሆኑን ሲሰማ ሳሚ ምን ይላል የሚለውንም ለመስማት በጣም ጓጉቻለሁ። እንግዲህ ማሂን ለመጠየቅ ዮአዳንና ሳሚ እንዲሁም ደግሞ ዳግም ሆነው ወደዛ አካባቢ ሂደው ነበረ። ነገር ግን ደግሞ ሳሚና ዮአዳን ከጠየቁ በኋላ ዳግም እንዲጠይቃት አልተፈቀደላትም። እጹ በጣም ከባድና አደገኛ ስለሆነ ይሄንን እጽ ከየት እንዳመጣችው መናገር ስላለባት ወንድሟ ልታይ አልፈቀዱላትም ማለት ነው። እናም እንግዲህ ዮአዳን ድራማን እንዴት አያችሁት? ዮአዳን ሳሚ እንግዲህ በቅርቡ የፍቅር ጥያቄ እንደሚያቀርብላት ተስፋ አደርጋለሁ። እንግዲህ ዮአዳንን እያሽኮረመማት ነበረ እና እንግዲህ ሊዲያ ደግሞ ወደ ራሷ አልተመለሰችም ይላሉ። እሷ ነገሯን እያብሰለሰለች ዮአዳንን እንዴት አድርጌ ላጥምዳት እያለች ነው። እነሱ ደግሞ ዮአዳን ሊዲያ ተጎድታለች ይላሉ። ይች መርዝ የእናቷ ቢጤ ስለሆነች አሁን ላይ ተንኮልን ብቻ ነው የምታስበው። እና ውድ ቤተሰቦች subscribe፣ like ማድረጋችሁ እንዳትረሱ። አብራችሁ ስለነበራችሁ አመሰግናለሁ። አገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን። ወጥቶ ከመቅረት እግዚአብሔር ይጠብቀን። ማሂ መፈታት አለባት። ማሂ የድራማው ድምቀት ናት። ማሂ ተፈታ ወደ ቤቷ መመለስ አለባት ማለት ነው። እናም እንግዲህ ሊዲያም እንዳላደረገችው ነበር እየተናገረችው ያለችው። ነገር ግን ደግሞ አንድ ቀን ይገባትና ወይንም ደግሞ ማነው ዳግም ያን ልጅ ተከታትሎ አፋጦ ከያዘው በእርግጠኝነት ሊዲያና ብሎ ሊናገር ይችላል ብዬ አስባለሁ። ብቻ ግን አሁንም ከባድ ነው። ሐረግ ድራማን ክፍል 37 ይለቀቅልን። ልብ አንጠልጣይ ነው። ማነው ናታንና ኤፍራታ ይገናኛሉ ወይንስ ደግሞ ቤዛ እንደተለመደው መስተፋቅሩን ለማሰራት ስላሰበች መስተፋቅሩን ታስደርግባቸዋለች? ምን ይመስላችኋል?